ሳቂ ሳቂ።
ተው።
እንዴ እኮ ሳቂ። ስትስቂ
ተው።
ይቅርታ አደረግሽኝ። በነገራችን ላይ አበባ ብቻ ነው ይዤልሽ የመጣሁት፣ ኬክም ይዤልሽ መጥቻለሁኝ። ግን ምን መሰለሽ፣ ኬኩ እንድከፍቺው የምፈልገው እኔ እያለሁ አይደለም፣ እኔ ከወጣሁ በኋላ ነው ኬኩ እንድከፍቺው የምፈልገው።
ለምን? ወይኔ ወይኔ እንዲፈላ። Hello ዳኒ፣ ና ና ና ና ና። አይ ሳትወርድ ሳትወርድ ና፣ የሆነ ዕቃ ጥለሃል። አይ አልከፈትኩትም። ና ና ና። አይ የምሬን ነው። ና። ይሄ ማን የላከልኝ?
ራሴ። አፈቅርሻለሁ።
እኔም አፈቅርሃለሁ።
በቃ ታስበው ይቅር እምላለው ወድሃለው፣ የፍቅሬን መጠን በቃል ከምገልጸው በላይ ወድሃለው። የለም አይኖርም ሌላም ካንተ ወዲያ ፍቅሬ እምላለው።
ሰላም ውድ ቤተሰቦቼ፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ አሽወይና እንደሆነ ተስፋ አደርጋለሁ። ዛሬ የመጣሁበት ቪዲዮ ለየት ያለ ቪዲዮ ነው። ምክንያቱም ትላንት የተፈጠረውን ነገር አይታችኋል። ጽጌን ከዚህ በላይ ማናደዱ፣ ከዚህ በላይ እንድትበሳጭ ማድረጉ አግባብ ነው ብዬ አላስብም። ምክንያቱም ብዙ ሰዎች comment ላይ አታበሳጫት፣ አታናዳት እያላችሁኝ ነው እና ያው እሷም ስለምታናደኝ ነው ይሄን የማደርገው። ምክንያቱም እሷም በጣም እያበሳጨችኝ ስለሆነ እኔ ለማናደድ የምታደርገውን ነገሮች እናንተም እያያችሁ ነበር እና ለዛ ብዬ እንጂ በቀጥታ ጽጌን ለመጉዳት ወይም ደግሞ እሷ እንዲከፋት ምናምን ብዬ አይደለም የማደርገው። ግን ትናንትና ባየሁት ነገር ላይ በጣም ስለከፋኝ ከዚህ በላይ እንድትናደድ አልፈልግም። ከዚህ በላይ ማበሳጨት አለብኝ ብዬ ስላላሰብኩኝ እንደምታየው ዛሬ እንግዲህ ይቅርታ ልጠይቃት ወስኛለሁኝ። ያው እሷ ነገሮችን እኔ ለመፈተሽ ከዛ ሰውዬ ጋር ያደረገችውን ነገሮች አይታችኋል እና ያለኝን ነገር ለማወቅ በእኔ ላይ ለመተማመን ነው ያንን ያደረገችው። ነገር ግን በሰዓቱ እኔ በጣም ተሰምቶ የነበረ ልክ ነው ብዬ አልተቀበልኩትም። ግን አሁን ላይ ልክ ነሽ ብዬ ስላሰብኩኝ just ያለኝን ነገር አይተዋለች። So ድጋሚ እኔ ጽጌን መክፋት ደግሞ ማለት ነው እሷ ስትመጣ እኔ ስገፋ፣ እሷ ስትመጣ እኔ ስገፋ ወደማይሆን ነገር መጨረሻችን እንዳይሆን ብዬ ስላሰብኩኝ ለይቅርታ ጠይቂያት ከዚህ በኋላ ነገሮችን አስተካክለን አብረን እንድንሆን እፈልጋለሁኝ። አብረን እንድንቆይ እፈልጋለሁኝ። ከዚህ በኋላ እሷን የሚያናዳትን ነገር አላደርግም። በቻልኩት አቅም እሷን ደስተኛ ለማድረግ ነው የምሞክረው እና ለዛም ነው ዛሬ እንደዚህ እንግዲህ ኬክ አበባ ይዤ መጥቼ፣ ያው ሴት ልጅ አበባ ትወዳለች ይባላል እና በደንብ ደስተኛ እንድትሆን፣ ነፃ እንድትሆን ብዬ ስላሰብኩኝ አበባ ይዤላት መጥቻለሁ። እንደ በፊቱ እንደማይሆን ተስፋ አደርጋለሁ ምላሿ። ምክንያቱም እንደ በፊቱ ከሆነ ዛሬም ተጣልተን እንዳንለያይ እፈራለሁ። ምክንያቱም ስታየኝ አንዳንዴ ያበሳጫታል። እንደዚህ ደግሞ ይዤ ስሄድ ምናምን ደግሞ ምን አዲስ ነገር ምን ተንኮል አስቦ ነው ብላ ነው የምታስበው እንጂ ይቅርታ አስቦ ወይ ደግሞ ምናምን መልካም ነገር አስቦ ነው ብላ አታስብም። ግን ዛሬ ነገሮችን ጥሩ አድርገን በሰላሙ ስቀን ተሳስቀን ኬካችንን ቆርሰን አበባውን ተቀብለኝ ደስተኛ ሆኜ ምንመለስ ይመስለኛል። ከዚህ በኋላ እናንተ ራሳችሁ የምትናፍቁ ይመስለኛል። ዳኒና ጽጌ ይጣላሉ እንዲህ የሚለውን ነገር በናፍቆት እንጂ ከዚህ በኋላ ዳኒና ጽጌ በታምር አንጣላም። ከዚህ በኋላ የሚያስከፋትን ነገር አላደርግም። እሷም በእርግጠኝነት የሚያስከፋኝን ነገር አታደርግም። ያን ካላደረግን ደግሞ በመሀላችን ጸብ አይፈጠርም ማለት ነው። መቼም ጸብ ይፈጠራል ብዬ አላስብም። ይህን ቪዲዮ ስታዩ ጽግሻ በጣም ነው የማከብርሽ፣ ትልቅ ቦታ አለኝ ላንቺ። አንቺ ያደረግሻቸው ነገሮች እልህ አስይዘውኝ እንጂ አንቺን ለመጉዳት ወይም ለማስከፋት ብዬ አይደለም እስካሁን የሆኑትን ነገሮች ያደረግኳቸው። ትናንትና እንዳያችሁት እንግዲህ በጣም ተናዳ ነበር ጽጌ። ተጣልታኝ ነው የወጣችሁ፣ ከኔ ቤትም ወጣለች፣ ከማዘር ጋርም ተጣልታ ወጣለች እና ምክንያቱም የተጣላችበት ዋነኛው ምክንያት እኔ ያደረግኩትን ነገር ስታይ በጣም ስለተናደደች ነው። ያው ተጣልታ ስላችሁ ከኔ ጋር ነው እንጂ ከማንም ጋር ተጣልታ አይደለም። ግን ከዛም ወጥታ የት ነው ያለችው? እዚህ ነው ያለችው። ሁላችንም ወደምንኖርበት ቤት ተመልሳለች እና ይህን ያደረገችው ያው እንግዲህ በጣም አማርሬያታለሁ፣ አናድጃታለሁ። ትናንት ያደረኩት ነገር ደግሞ በጣም አስከፍቷታል ማለት ነው። So እሱን ይቅርታ ለመጠየቅ ብዬ ነው ዛሬ የመጣሁትኝ። በዚሁ አጋጣሚ ደግሞ እንግዲህ እስከዛሬ ያልነገርኳቸውን ነገሮች፣ ያላወራኋትን፣ ለእሷ ያለኝን ስሜት፣ ለእሷ ያለኝን ፍላጎት ያልነገርኳትን እንግዲህ ዛሬ ልነግራት ተገድጃለሁ ማለት ነው። ሁላችሁም ውስጥ ስነግራት አብራችሁ ትሰማላችሁ። ያው እሷ ጋር ያለውን ነገር ብዙ ቪዲዮዎች ላይ ስለተናገረችው እኔ ደግሞ ግልጽ ሆኜ ነግሬያችሁ አላቅም፣ ለእሷም ነግሬያት አላቅም እና ዛሬ ግን ግልጽ ሆኜ እነግራታለሁ፣ ግልጽ ሆኜ አሳውቃታለሁ። እንደምትቀበለኝ ተስፋ አደርጋለሁኝ። እና ሌላው ነገር ምንድነው፣ እንዲህ በአደባባይ ወይም ደግሞ ለእሷ ጽጌ እወድሻለሁ ብዬ ነግሬያት አላቅም፣ ለእናንተም ነግሬያችሁ አላቅም። ብዙዎቻችሁ ሁሌ ነው የምትጠይቁኝ፣ ጽጌን ትወዳታለህ፣ ጽጌን ታፈቅራታለህ፣ ብዙ አይነት ጥያቄዎች አሉና ለእያንዳንዱ ጥያቄያችሁ መልስ ሰጥቼ አላቅም። ግን ዛሬ ላይ በጣም ተከፍታ ስላየኋት እውነተኛ ያለኝን ነገር ለመናገር ምን ያህል እንደምወዳት ልነግራት ወስኛለሁ። ለእናንተም እየነገርኳችሁ ነው። በጣም ነው የምወዳት፣ በጣም ነው የማከብራት። ያው የሚያናድድ ነገር ነው የምታደርገው፣ እንደ ልጅ ትሆናለች፣ ትጃጃላለች ምናምን ምናምን። ግን እነዛ ነገሮችም እኔን አይደብሩኝም፣ ደስ ያሰኙኛል። ምክንያቱም መጃጃሏ መቅበጧ ምናምን ደስ ይላል እና እሱም ይሆናል maybe እንደወዳት ያደረገኝ እና ይህንን ልነግራት ነው ዛሬ የመጣሁትኝ። ድፍረቱን እንግዲህ እንዴትም ብዬ ካገኘው እነግራታለሁ። ተከተሉኝ፣ አብረን እንገባለን። የህይወቴ ህይወት አንቺ በመሆንሽ፣ አንቺ በመሆንሽ፣ እባክሽ ፍቅሬ። ይህን ስሜት መናገር በጣም ነው የሚከብደው። ምክንያቱም እንደዚህ አውርቻት አላውቅም፣ እንደዚህ ተነጋግረንም አናውቅም እኔና እሷና ምን አይነት መልስ ትሰጠኛለች የሚለው በራሱ ራሱ ያስፈራኛል። ፈርቻለሁ እውነት ለመናገር። ግን ጠንከር ብዬ እንግዲህ መናገር ያለብኝም ማስተላለፍ ያለብኝም መልዕክት አስተላልፋለሁ። አብራችሁ ፈርቻለሁ ግን አብራችሁ። ሚጣ። እንዴት ነሽ? ሰላም።
ለምን መጣ?
አንቺን ፈልጌ ነዋ። ሌላ ምን ላደርግ እመጣለሁ?
እኔ ከቤት ስወጣ ጠብቀህ እኔን ፈልገህ መጣ።
እንዳጠፋሁ አውቃለሁ።
ከቻልክ ውጣ።
ለዛም ነው የመጣሁት።
እናትህ አሁን ግርግር አልፈልግም። ተወኝ። ስሙዬ ገነፈለልሽ።
ደህና ነሽ?
ደህና ነኝ። አዎ። ምንም መሆን መስሎ ነበር። ከአንተ ስርቅ የምሞት መስሎ ነበር።
አሁንም ተናድሽብኛል።
አሁን ምን ለመሆን ነው እንደዚህ የምታደርገው?
ትናንትና ተናደሽ ስለወጣሽ ይቅርታ እየጠየኩሽ ነው።
ትናንትና ያደረከው ነገር ትክክል ስለሆነ።
ልክ ነው እኮ አይደለም። ትናንትና ተናደሽ ስለነበረ ይቅርታ ልጠይቅሽ
እኮ በአንተ በምታመጣቸው ምክንያቶች እና በአበባዎች እኔ ነገሮች የምቀይር ይመስል አላበዛኸውም?
ስጦታ
ምንም አይነት ግርግር አልፈልግም። አንተ ይቅርታ ስላልከኝ ነገሮች ሁሉ የሚስተካከሉ ነው የሚመስልህ ሁሌ አይደለ? እኔ እስከ መጨረሻው እስከወስን ድረስ ጠብቀህ እኔ አሁን በቃ ተወኝ። ሁልጊዜ እንደዚህ ነው የምትሸነግለኝ አንተ። ሁልጊዜ እስከ መጨረሻው ድረስ ጠብቀህ እረፍ፣ እረፍ።
እኮ ልንገርሽ፣ እሺ ይቅርታ።
ለምንድን ነው ይቅርታ ማድረግ?
ሁለተኛ እንደዚህ አይነት ስህተት አልሰራም።
ሁልጊዜም ከስህተቶቹ በኋላ ይቅርታ ስላለ እኔ ደግሞ እሺ ስለምልህ ነው እንደዚህ የምታደርገው።
ድጋሜ እንደማላስከፋሽ እነግርሻለሁ።
እስከ መቼ?
ከዚህ በኋላ በተአምር በእኔና አንቺ መሀል ጸብ አይፈጠርም።
መቼም ቢሆን አላምንም። ሁልጊዜ ነው እንደዚህ የምትለኝ።
በቃ ከዚህ በኋላ መጣላት ይቆማል። ሳቂያ ሳቂ።
ተው።
እንዴ እኮ ሳቂያ ስትስቂ
ተው።
ይቅርታ አደረግሽኝ። አበባውን ወደድሽው?
ያምራል። በጣም በጣም ነው የሚያምረው።
ከአንቺ ባይበልጥም አይደል?
እንደዚህ ቶሎ እንዴት ይወርዳል ብዬ አላሰብኩም ነበር። እውነት ለመናገር በጣም ተናድሽ ነበር።
በጣም ተናድጄ ነበር፣ ግን ቶሎ መታረቅ ፈልጌ ነበር።
ዝም ብዬ ነው አቸኩዬ የመጣሁት።
ማለት አሁንም ጀምረኝ ነው?
አላልኩም። አንቺ ደግሞ እንደዚህ አፍንጫሽ ላይ ነው እንዴ ንዴትሽ? ትናንትና እንደዛ ስላናደድኩሽ በጣም ይቅርታ። በድጋሚ እንደዚህ አይነት ስህተት አልሰራም። ማለቴ በቃ ልክ ድሮ እንደነበር ነው አይደል? በቃ እንደ ድሮ መቃለድም ምንም ቢሆን just ገደብ ያለው፣ እኔና አንቺ እንደዚህ የማያቀያይም።
ግን እኮ የጀመርከው አንተ ነህ።
አንቺም እኮ ብዙ አድርገሽኛል።
አንተም ብዙ ነገር አድርገኸኛል።
እሺ እኔ ብዙ ነገር አድርጌሽ
መቼም ቢሆን የሚረሳ ነገር አይደለም ያደረገኝ። ያንተ እንደውም ይበልጣል።
ድጋሚ እንደዚህ አይነት ስህተት አልሰራም። እንደ ትናንቱ ላስከፋሽ ላስደብርሽ አልፈልግም። ምክንያቱም እስካሁን በእኔና አንቺ መሀል የምናደርጋቸው እነዚህ ጸቦች ምናምን ምናምን ነገር በመሀላችን መራራቅን ያመጣው። እኔ እንደዛ ስለተረዳው ድጋሚ ምንም አይነት ነገር የሚያስከፋሽ ነገር ላላስከፋሽ፣ የምቀልዳቸውም ቀልዶች ቢሆኑ እንደዚህ የሚያስከፋሽ ቀልዶች እንዳይሆኑ እጥራለሁ። በመሀላችን ደግሞ የትኛዋም ሴት እንዳትገባ ሞክራለሁ ከዚህ በኋላ።
መሞከር ሳይሆን ማድረግ ይሻላል።
እሺ፣ ማንኛውም ሴት በመካከላችን አትገባም። በአንቺም በኩል ልክ እንደዛው እንዲሆን እፈልጋለሁ። ምክንያቱም እኔ ለአንቺ አንቺ ለእኔ ያለሽኝና እየተደጋገፍን ነገሮችን ማለፍ አለብን። እንደ ትላንቱ ወደ መጣላት ወደ ጸብ መሄድ የለብንም። ይበቃናል ጽግሻ።
እሺ፣ እንደዚህ ስላሰብክ በጣም ደስ ብሎኛል። እንዴት አሰብክ ብዬ በጣም የገረመኝ እውነት ለመናገር ማለቴ በአንድ ጀንበር እንዴት ነገሮች ሊለወጡ ቻሉ? አንተ እስከዛሬ ድረስ ብዙ ነገሮች እንዲለወጡ ፈልጌ አልተለወጡም እና
ትናንትና ተናደሽ ስትወጪ ከኔም ጋር ማሚ ጋርም እንዳልሄድሽ ሳጣራ በጣም እንደተሰማሽ feel አደረግኩኝና እነዚህ ነገሮች አይበቁም ወይ፣ ከዚህ በኋላ እነዚህ ነገሮች የት ድረስ ይቀጥላሉ የሚለውን አስቤ መብቃት አለበት ብዬ ስላሰብኩ ለዛ ነው።
ይህ ሀሳብ እስከ መጨረሻው እንደሚቀጥል ተስፋ አደርጋለሁ። እውነት ለመናገር እኔም ሰላሙን እንጂ መበጣበጡን ፈልጌ አልነበረም እንደዛ ሲሆን የነበረው።
ያው በቃ አታስቀኝኝ። አንቺ ከሌላ ሰው ጋር እየሆንሽ ምናምን የምታደርጊያቸው ነገሮች እያስከፉኝ ነው እና በቃ እኔ ደግሞ ከዚህ በላይ እንድታስቀኝኝ አልፈልግም።
ስለዚህ ቀንተሃል ነበር ማለት ነው።
አልቀናሁም ግን
ቀንተሃል።
እሺ ያው በቃ ከማንም ጋር ስትሆኚ የምታደርጊያቸው ነገሮች የዛኔ ቢሮ ስትጠሪ ምናምን እነዛ ነገሮች በጣም ያናድዱኝ ነበርና ያልተናደድኩ ለመምሰል ሞክራለሁ እንጂ በጣም ቀንቼ ነበር።
እኔም ቀንቼ ነበር ማለቴ ከተለያዩ ሰዎች ጋር
ያንቺንማ አየሁት ትናንትና ልጅቷ ልገነጥያት
ደግሞ ድጋሚ ባግኘት ራሱ አለቃት። ስለነበረው ነገር እኛንም ጓደኞቻችንንም አስቀይመናል። ከምንም በላይ ደግሞ ራሳችንን ነው ይቅርታ መጠየቅ ያለብን ብዬ ነው የማስበው። ከዛ ደግሞ ጓደኞቻችን፣ ቤተሰቦቻችን በእኛ ያልተጨነቀ ሰው የለም ነበር እና ነገሮች በዚህ ልክ መቀየራቸውን ሳስብ እውነት ለመናገር ከማመን ይልቅ ራሴን ውዝግብ ውስጥ ላይ የከተትኩት። አላምንህም ማለት እኮ አይደለም፣ ወይም ደግሞ ነገሮች አይቀየሩ ማለት አይደለም። ሰው እኮ የሆነ ሰዓት ላይ መቀየር አይቀርም እና ውስጤ የተለያየ አይነት ስሜት እየተሰማኝ ነው። ድብልቅልቅ እያለብኝ ነው። ማለት ደስተኛ ነኝ በጣም፣ እንደዚህ እንዲሆን ነው የምፈልገው ነበር እና ዛሬ ድንገት እንደዚህ አይነት ነገሮችን ከአንተ ስላየው እና ስለሰማሁ በጣም ደስ ብሎኛል።
ድንገት አይደለም እኮ፣ እውነት ለመናገር በጣም አውጥቼ አውርጄበት ነው። ረጅም ጊዜ አስበዋለሁ። ማለት ሁሌ ስንጋጭ ኧረ መቼ ነው ማንጣላው፣ መቼ ነው ሰላም የምንሆነው፣ በእኔና በጽጌ መሀል ሁሌ ጸብ ለምን ይሆናል፣ መቼ ነው እኔና እሷ ተረጋግተን የምናወራው፣ አብረን ቁጭ ብለን የምናወራው ብዬ አስበው ነበር እና ረጅም ጊዜ ፈጅቶብኛል። ዛሬ ነገሮች ይብቁ፣ በቃ በእኔና በጽጌ መሀል ምንም አይነት ጸብ አያስፈልግም። ምክንያቱም የሰው ልጅ እየተዋደደ መጣላት አለበት፣ እየተዋደደ መለየት አለበት ብዬ አላስብም እና ይህን ያህል ጊዜም ብዙ ሰዎችን አስጨንቀናል፣ እንዳልሽው ጓደኞቻችንንም አስጨንቀናል። ያ የሆነው ያው አንቺም እንደ ልጅ ስለሚያደርግሽ፣ እንደ ልጅ ነው የሚያደርግሽ። ትረብሻለሽ፣ አትሰሚኝም፣ እኔ የምልሽን አታዳምጭኝም። ከዛ ደግሞ አንቺም ደግሞ እኔን የምትይኝን ነገር አልሰማም ምናምን እና ሁለታችንም በቃ እልህኛ ስለሆነ እንደዚህ እንደዚህ የተባባልን ነው እንጂ አንቺም ለእኔ ክፋት አስበሽ እኔም ለአንቺ ክፉ አስቤ አይደለም። ምክንያቱም ብዙ ነገሮችን አብረን ያሳለፍን ሰዎች ነን።
So በትንሽ ነገር ተጣልተን መለየት አለብን ብዬ ስለማላስብ ዛሬ እርቅ መውረድ አለበት በእኔና በጽጌ መሀል ብዬ አስቤ ነው የዛሬው ነገር እንግዲህ የመጣሁት።
እሺ፣ አመሰግናለሁ። ማለት እንደዚህ ስላሰብክ አመሰግናለሁ። አንተም ብዙ ስህተቶችን ሰርተሃል። እኔም ግን ያው ብዙ ስህተቶችን ሰርቻለሁ። ብዙ ጥፋቶችን አጥፍቻለሁ እና ዛሬ አንተም ብቻ ሳይሆን ቤተሰቦቼን፣ ጓደኞቼን፣ ሁሉንም ሰው ይቅርታ መጠየቅ እፈልጋለሁ። ማለቴ ዛሬ ይሄንን ነገር ስታደርግ ልቤ ውስጥ የተሰማኝ ነገር በጣም ብዙ ነው እና ጓደኞቼ፣ ቤተሰቦቼ፣ ሁላችሁም የተጨነቃችሁ ሰዎች በሙሉ በጣም ይቅርታ መጠየቅ እፈልጋለሁ በዚህ አጋጣሚ። ከዛ ደግሞ አንተ ያደረግኳቸው ነገሮች ስህተቶች ቢሆኑ ያንተን ጥፋቶች ለማስተካከል ስል ሌላ ስህተት ሰርቻለሁ። በህይወቴ ላይ ትልቅ የሆኑ ነገሮችን ፈጥሬያለሁ። ልክ አይደለም ያደረግኩት ነገር ልክ አይደለም እና የእናንተም ሰላም መሆኑ መታረቁ የተሻለ ነገር ማሰቡና positive መሆናችን ነው ለሁላችንም ጠቅመን ብዬ ነው የማስበው እና ስለዚህ ላደረግከው ነገርና ላመጣኸው ሀሳብ አመሰግናለሁ።
በነገራችን ላይ አበባ ብቻ ነው ይዤልሽ የመጣሁት፣ ኬክም ይዤልሽ መጥቻለሁኝ። ግን ምን መሰለሽ፣ ኬኩ እንድከፍቺው የምፈልገው እኔ እያለሁ አይደለም። እኔ ከወጣሁ በኋላ ነው ኬኩ እንድከፍቺው የምፈልገው።
ለምን?
አሁንም ተንኮል እንዳታስቢ።
ተንኮል ነው ማለት ነው።
ተንኮል አለ። አሁንማ ይቅርታ ላይ መተናል፣ ወደ ይቅርታው መተናል። እሱ ምንም ተንኮል የማደርገው ነገር የለም። አሁን ወደ ሰላሙ መተናልና፣ ግን አፍራለሁ። Just እዚህ ያለው አንቺ ከከፈትሽው አፍራለሁ።
አፍራለሁ። የምርህን ነው?
የእውነቴን ነው።
ዳኒ።
እኔ አፍርሻ አፈርኩኝ ዛሬ በጣም እና እኔ እያለሁ ልትከፍቺው አልፈልግም። እኔ ከወጣሁ በኋላ ክፈቺው። በእርግጠኝነት ትወጂዋለሽ። ደስ የሚልም ስጦታ ነው ብዬ አስባለሁ። አበባውም ይሄም ሁለቱንም ደስ የሚል ስጦታ አድርጌ ነው ያደረግኳቸው እና እኔ ከሄድኩ በኋላ ክፈቺው።
ታዲያ መቼ የምትሄደው? አሁን ሂድ። እኔም ለመክፈት ቸኩያለሁ።
ካየሽው በኋላ ግን ደውዪልኝ።
ደውዪልኝ።
አዎ፣ እጠብቅሻለሁ።
እና በታረቅን በመጀመሪያ ቀናችን በዚህ ብቻ የምትለው ማለቴ
አይ፣ እንደዚያ አይደለም የምልሽ፣ ግን ካየሽው በኋላ ምን እንደምትይኝ ማሰብ ትንሽ ከብዶኝ ነው። ለማንኛውም ካየሽው በኋላ ደውዪልኝ።
ግን በጣም ፈራሁ። እዚህ ውስጥ የሚፈነዳ ነገር ወይም ደግሞ የሆነ ተንኮል። እኔ አይጥ በጣም ነው የምፈራው እና የሞተ አይጥ እዚህ ውስጥ ከቶበት ቢሆንስ በምን አውቃለሁ? እኔ የዳኒ ተንኮል መቼም ቢሆን ማለት የሆነ የተሻለ ነገር ወይም ደስ የሚል ነገር እዚህ ውስጥ አልጠብቅም እና ለምንድን ነው ጓጉቼ ለመክፈት የፈለግኩ የራሴ አላወኩም። እና ቀስ ብለን በጣም ቀስ ብለን ማለት ነው። ወይኔ በጣም ፈራሁ። የሆነ ነገር እንኳን ቢያጋጥም ወደ እናንተ ይሻላል። ወይኔ ወይኔ እንዲህ ፈላ። በስመ አብ! ወይኔ ወይኔ፣ ከመቁረሴ በፊት ብደውልለት ይሻላል። ወይኔ ጉዴ! የምራችሁ ነው? ወይኔ በእግዚአብሔር። Hello ዳኒ፣ ና ና ና ና ና። አይ ሳትወርድ ሳትወርድ ና፣ የሆነ ዕቃ ጥለሃል። አይ አልከፈትኩትም። ና ና ና። አይ የምሬን ነው። ና።
እንዴ እንዴት! ወይኔ በጌታ! የቆምኩ ነው የመሰለኝ እዚህ ጋር ተቀምጬ። ወይኔ ባይመጣ ይሻል ነበር፣ ግን ባልጠራው ይሻላል። ለምን የጠራሁት? እኔ ግን ለማደርጋቸው ነገሮች እንኳን አንድ አላስብም። ወይኔ በእግዚአብሔር። ይሄ ነገር ግን ከዳኒ ባይሆንስ ሌላ ሰው ልኮልሽ ነበር ቢለኝስ አስባችሁታል? ለምን ወይኔ ወይኔ አይ ወይኔ ሞቀኝ። ወይኔ አላ አላ።
አልከፈትኩትም ብለሽ ነበር።
ምንድን ነው ያደረከው? የማን ነው ማለት ማን የላከልኝ?
እንደማከፍችው ነገርሽ ማለት ተመለስ ስትይኝ አልከፍተውም ብለሽ ነበር አይደል?
አዎ፣ ግን ይሄ ማን የላከልኝ?
ራሴ ነው የላኩልሽ። እንደዚህ ደስተኛ ትሆኛለሽ ብዬ ደቢ እንደዚህ ደስተኛ ትሆኛለሽ ብዬ አላሰብኩም ነበር። የእውነት።
ይሄ እኮ አንተ ነበር መስጠት ነበር።
ጽጌ ማለት በጣም የምወዳት የማከብራት ልጅ ነች።
አፈቅራታለሁ።
የማፈቅራት ልጅ ነች። በጣም ነው የምፈራው ማለት እንደዚህ ብዬ አላውቅም ሚዲያ ላይም ላንቺም እና ለዛ ነው በጽሁፍ የላኩልሽ። እና ቅድም ራሱ መክፈቻ ላይ ስነግራቸው ነበረ የቅድም ከዛ ስመጣና በጣም ነው የምፈራው እንደዚህ ጽጌን አፈቅርሻለሁ ማለት እና በጽሁፍ አድርጌው ነበር፣ ግን ድጋሚ እንድናገር አደረገችኝ። ረጅም ጊዜ ነው እንግዲህ አብረን የነበርነው እና ለዚህን ያህል ጊዜ በጣም እንዳልኩሽ ብዙ ነገሮችን አብረን አሳልፈናል። ውጣ ውረዶች ብዙ ነበሩ ምናምን እና ማየት እያፈርኩ ነው ጽጌ። ለመጀመሪያ ጊዜ እኔና አንቺ ጸብ ሲሆን ነው ለካ የምቀይኝ እና ለመናገር ራሱ ከበደኝ። ብቻ ያው እንዳልኩሽ ነው፣ እዚህ ጋር እንዳለው ነው።
ምን እዚህ ጋር እንዳለው?
እዚህ ጋር እንዳለው ነው።
ምን እንዴ? ምን?
አስጨነቅሽ ጽጌ፣ ቆሽሻል፣ ተጨነኩብሽ።
እሺ ቆይ አንተ ይዘህ ነው የምቆርሰው። አንተ ይዘህ ነው የምቆርሰው። ምን ብዬ ነው የምቆርሰው?
አፈቅርሃለሁ። ያው አፈቅርሻለሁ ብያታለሁ። ያ ማለት አፈቅርሃለሁ ብለሽ ነው የምትቆርሺው። ካልሆነ ችግር የለውም።
አይ ቆርሳለሁ፣ ቆርሳለሁ። እኔ እችላለሁ።
አይ።
ይኸውልህ፣ መጀመሪያ አፈቅርሻለሁ እና ከዛ እኔ ደግሞ አፈቅርሃለሁ።
አፈቅርሻለሁ።
እኔም አፈቅርሃለሁ። ፍቅር የሚለው
ሰፊና ጥልቅ ነው መውደዴ፣ እመነኝ ከባህር ይልቃል። ቢወጡት ቢወርዱት ድካም ነው፣ አትልፋ ማመኑ ይቀላል። የሽምገል አይደለም ከልቤ ያደረውም እውነት እስካሁን ቃላት አይገልጹትም መጠኑን። ወድሃለው ስል ስሜቱን በቃ ታስበው ይቅር።